አታልቅሽ፣ ሰው ሀገር ላይ አትዘኝ። እንዴ አንቺ እኮ ሀገርሽ ላይ ገብቶ ባልሽ እኮ ነይ ነው እያለሽ ያለው። እንዴ እድለኛ ነሽ እኮ። አንቺ ደግሞ በስደት ዓለም ላይ ቁጭ ብለሽ መዳም ቤት እየሰራሽ ሆድሽ ውስጥ ልጅ ተሸክመሽ በእጅሽ ልጅ ይዘሽ የእውነት ለመናገር ከባድ ነው ለአንቺ በጣም ከባድ ነው። ሰሙ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ በአዲስ ርዕስ ነው የመጣሁላችሁ። የመጣሁበትም ጉዳይ እንግዲህ ርዕሱ ላይ እንደምትመለከቱት thumbnail ኡ ላይ እንደምታዩት ነው ማለት ነው። በዳውድና በሰሚራ ጉዳይ ትንሽ መናገር ስለምፈልግ ነው ወደ እናንተ የመጣሁት ማለት ነው። ማለት ያው የእነሱ ነገር በእኔም ሕይወት ውስጥ ያለ ነገር ስለሆነ ትንሽ መናገር ስለምፈልግ ነው ሰሚራንም ዳውድንም ማለት ነው። በመጀመሪያ ዳውድ እንኳን በሰላም ለሀገርህ አበቃ፣ እንኳን ደህና መጣህ። እንግዲህ ዳውድ ከመጣ ወደ 3 ሳምንታት እያስቆጠረ ነው ከሳውዲ አረቢያ ወደ ኢትዮጵያ ከገባ ማለት ነው። እንግዲህ ዳውድና ሰሚራን ምናልባት የማታውቋቸው ሰዎች ካላችሁ ጥንዶች ናቸው፣ ባልና ሚስት ናቸው። እንዲሁም የአንድ ልጅ እናትና አባት ናቸው። በድጋሚም እንግዲህ አሁን እርጉዝ ነች። ያው እግዚአብሔር አምላክ በሰላም ሁለት ያድርጋትና የሁለት ልጆች እናትና አባት ናቸው ማለት ነው። የሚኖሩት የነበረው በሳዑዲ አረቢያ ነበረ። ሳዑዲ አረቢያ ነበረ። እንግዲህ ዳውድ ወደ ኢትዮጵያ መጥቷል። ሰሚራ ደግሞ ሳዑዲ አረቢያ ላይ ቀርታለች እስከነ ልጇና ያው ሆዷ ውስጥ ካለው ከእርግዝናዋ ጋር ማለት ነው። ሴት ልጅ ሆና ያለ ባሏ ከባድ ነው። ሴት ልጇን ይዛ እንግዲህ በተጨማሪ ደግሞ ሆዷም ላይ ልጅ ይዛ የአረብ ቤት መዳም ቤት ውስጥ እየሰራች የእውነት ለመናገር እጅግ በጣም ከባድ ነው ማለት ነው። ያው ዳውድ የመጣ ሰዓት እኔ እውነት ለመናገር እግዚአብሔር ነው የምላችሁ፣ ዳውድ ወደ ኢትዮጵያ ሊመጣ ያለ ሰዓት comment ላይ በጣም ደጋግሜ እየጻፍኩ ነበር። በቃ እባክህን ዳውድ ትታቸው አትምጣ፣ ይዛሃቸውና ይዛሃቸውና እያልኩት ነበረ። ነገር ግን ያው ዳውድ መጥቷል፣ እነሱ አልመጡም፣ ቀርተዋል እዛው። ያው ሰሚራም አልመጣችም፣ ልጇም ማለት ነው። በጣም ከባድ እንደሚሆን እርግጠኛ ነበርኩኝ። ምክንያቱም በዛ ህይወት ውስጥ እኔም ስለምኖር ማለት ነው። ማለት የእኔ ተቃራኒ ነው። የሚገርመው እኔ ኢትዮጵያ ነኝ፣ ባለቤቴ ሳውዲ አረቢያ ነው። የእነሱ ደግሞ ዳውድ ኢትዮጵያ ነው፣ እሷ እዛ ነች። እጅግ በጣም ከባድ ነው። በሆድ ልጅ ይዞ ከእንደገና ደግሞ በእግሯ የምትሄድ ልጅ ከእንደገና እሷን ይዞ መዳም ቤት እየተሰራ የእውነት ለመናገር እግዚአብሔርን በጣም ከባድ ነው። ሰሚራ እንዴት አስባው እንደሆነ ባላውቅም ያለ መምጣቷ ነገር እኔ በጣም ነው ግራ የተጋባሁት ማለት ነው። ማለት እንደ ዳውድ አይነት ጠንካራ ወንድ በራሱ ከእሷ ጋር በመኖሩ እድለኛ ነች። ኢትዮጵያ እንሂድ፣ እዚህ ሀገር ይበቃናል፣ እንሂድ ሲላት እሷ ግን አሻፈረኝ አልመጣም ብላ እዛው እንደቀረች ነው የምናውቀው። ማለት እኔ እግዚአብሔርን በሁለቱ መሀል ለመግባት ምናምን ፈልጌ ሳይሆን just ግን እኔም በዛ ውስጥ ስላለሁኝ የሚሰማኝን ነገር share እንዳደርጋችሁ ስለፈለግኩኝ ነው። ዳውድም ሰሙም ማለት ነው። ዳውድ የእውነት ለመናገር ሳላደንቅህ አላልፍም። ጎበዝ ነህ፣ ጠንካራ ነህ። በመጣህ ጊዜ ውስጥ እንግዲህ በዚህ 3 ሳምንት ውስጥ ሀገር ላይ ገብተህ ሸቀጥ ሱቅ ከፍተህ ጥንካሬን ሳላደንቅልህ አላልፍም። በዛ ላይ ደግሞ ሳዑዲ አረቢያ ላይ እውነት ለመናገር ወንዶች ለመውጣት በጣም ነው የሚቸገሩት። ሳዑዲ አረቢያን ለቀው ለመውጣት እጅግ በጣም ነው የሚቸገሩት። አይፈልጉም፣ አይወጡም። አንተ ግን ጎበዝ ነህ፣ ቆርጠህ ወጣህ። በእርግጥ የወጣህበትን ምክንያት ያው ህገወጥም ስለሆንክ ብዙ ጊዜ የሚያዙህም ስለነበረ መውጣት ስላለብህ ግድ ሆኖ ነው የወጣው። አንዳንድ ሰዎች ለምን ጥሏት ሄደ፣ ጥሏት መሄድ የለበትም ነበር እያላችሁ የምትፈርዱ ሰዎች አላችሁ። ነገር ግን ይህ ልጅ እየተያዘ ነው። እስር ቤት ውስጥ ያሉ እየተሰቃዩ ወገኖቻችን አሉ። በጣም ብዙ ህጻናት፣ አዛውንቱ፣ ወጣቱ እስር ቤት ውስጥ እያለቁብን ነው፣ እያበዱ ነው። እና ለምን እዛ ውስጥ አልገባህም አንተ፣ ለምን አልታሰርክም፣ ለምን እዛ ቁጭ አላልክም ብላችሁ እሱ ላይ መፍረድ የለባችሁ። ምክንያቱም መያዝ የለበትም፣ በሰላም እናት ሀገር መምጣት ነበረበት። መጣ፣ እግዚአብሔር ይመስገን። እና እኔ እንጃ ማለት ሰሚራ፣ እኔ አንቺን ባረገኝ ነው ያልኩት። በቃ ብድግ ብዬ እኔ አንቺን ቢያረገኝ ያለምንም እንትን ነው ብድግ ብዬ ከባለቤቴ ጋር ተነስቼ የምመጣው። በእርግጥ የራሳችሁ የሆነ ምክንያት ይኖራችኋል። ባልና ሚስት ናችሁ። እሱን ተነጋግራችሁ ነው መፍታት የምትችሉት። እና የምትፈርዱ፣ ዳውድ ላይ የምትፈርዱ ሰዎች በጭራሽ መፍረድ የለባችሁ። ምክንያቱም እዚህ ልጅ እየተያዘ ነው እስር ቤት፣ ከአንድም ሁለቴ ተይዟል። እንግዲህ እኛ እያየ ነው እንዳ ያው ተከታዩ ዩቲዩብ ተከታዩንን ያው በተያዘ ሰዓት ሁላችንም እናቅናይ ነበር። እና ያው ግድ ሆኖበት ነው እየተያዘ ነው። ሰው ሀገር ላይ እየሰራ አይደለም። እስር ቤት ሊገባ ነው።
ስለዚህ ሀገሩ መምጣት ነበረበት እና ተነስቶ መጣ። ያው የእሷ እርግዝናም ላይ ሆና መምጣቱ፣ ሕፃኗንም ሳይዛት መምጣቱ ያው እሷ አልፈልግም በማለቷ ነው ተነስቶ የመጣውና እኔ ልልሽ የምፈልገው ሰሙቲ፣ በመጀመሪያ አይዞሽ፣ ፈጣሪ አለ፣ ልጅሽ ምንም አይሆንም። እግዚአብሔር ፈጣሪ ነው ልጅ የሚሰጠን፣ እግዚአብሔር ነው ልጅ የሚሰጠን፣ የሚወስደውም እሱ ነው። እሱ ነው የሰጠሽ ልጅሽን። አይዞሽ፣ ምንም ነገር አይሆንም፣ አታልቅሺ። በእርግጥ አሁን ከባድ ነው። ሆድሽ ውስጥ ልጅ ሳይንቀሳቀስ ሲቀር ምን ያህል እንደሚያስጨንቅ በደንብ አድርጌ አውቃለሁ። ግን እግዚአብሔር አለ፣ አይዞሽ፣ አታልቅሽ። እንደዚህ አይነት ነገሮች ሲገጥመን ከጎናችን አብሶ የራሳችን የምንለው ሰው ከሌለን፣ አብሶ ባለቤታችን አብሮን ከሌለ በእንደዚህ አይነት ሰዓት ላይ እጅግ በጣም ከባድ ነው። ያንቺ የእውነት ለመናገር እግዚአብሔርን እኔ እንጃ፣ እኔ ሳውዲ አረቢያ በድጋሚ ለዚያራ ሄጄ ነበር ታውቃላችሁ። እና አርግዤ አይደለም የመጣሁት። ያም ደግሞ ከባለቤቴ ጋር አብሬ ኢትዮጵያ ውስጥ እንኳን እኔ ከእህቱ ከወንድሞቼ ጋር አብሬ ነው የምኖረው እንደምታዩኝ ነኝ። ግን ሁለተኛ ልጅ ባረግዝ ምን ያህል ከባድ እንደሚሆንብኝ ስለማቅ ነው እናቴን ብቻ ነው እያሳደግኩ ያለሁት። አንድ ልጄን እንኳን ኢትዮጵያ ውስጥ እንኳን ያለ አባት ምን ያህል ማሳደግ ከባድ እንደሆነ በደንብ አድርጌ ነው የማውቀው። እኔ እንደውም እህቴ ወንድሜ አብረውኝ እንኳን እየኖሩ ልጅን ያለ አባት ማሳደግ ከባድ ነው። ያንቺ ደግሞ በስደት ዓለም ላይ ቁጭ ብለሽ መዳም ቤት እየሰራሽ ሆድሽ ውስጥ ልጅ ተሸክመሽ በእጅሽ ልጅ ይዘሽ የእውነት ለመናገር ከባድ ነው። ለአንቺ በጣም ከባድ ነው። ሰሙ ማለት ለየትኛው እድሜሽ ብለሽ ነው አንቺ ይሄን ያህል የምትሆኚው? ለምን ባልሽን ተለይተሽ ልጆችሽ ያለ አባት እያሳደግሽ በስደት እየተሰቃየሽ ለምን ትኖሪያለሽ? እማ ለየትኛው እድሜሽ ብለሽ ነው? ለምንድን ነው እንደዚህ አይነት ስቃይ ውስጥ የምትገቢው? ነይ እናቴ ናፍቃኛለች ብለሽ እያለቀስሽ ነበር። እናትሽን ማግኘት እንደምትፈልጊ ስታወሪ ነበር አይደል? ሰሙ ይሁን የምትመጪበት መንገድ ካለ አሁን እኔ እንጃ ነገ ዛሬ ሳቲ ተነስተሽ ነው ልጅሽን ይዘሽ ተነስተሽ ነይ ነይና ከባልሽ ጋር ኑሪ። ብትቸገሪ ምን ብቲ ምንም ቢሆን አገርሽ ነው። እኔ እንጃ፣ እኔ እግዚአብሔር ነው የምላችሁ። ምንም ቢሆን ተቸግሬ ቆሎ ለምን አልበላም? እኔ ሳሚ አሁን ላይ ቢመጣልኝ በምን እድሌ የሚገርም ማለት የኔና እናንተ እንትን የሆነ ተመሳሳይ ነገር አለው። የሆነ የጾታ ተቃራኒ የሆነ እኔ ሚስት እዚህ ሆንኩኝ ባል እዛ ሆነ፣ እናንተ ደግሞ ሰሙ ሚስት እዛ ሆነች ባል እዚህ ሆነ ማለት ነው። እኔም ከመጣሁ እንግዲህ ሁላችሁም እያያችሁ ነው። የምችለውን ነገር እያደረግኩ ነው። ባለቤቴ እንዲመጣልኝ ነው የምፈልገው። አብሮኝ እንዲኖር ነው የምፈልገው። ነገሮች ያለመመቻቸታቸው ችግር ነው እስካሁንም ድረስ የቆየው ማለት ነው። መጨረሻውንም እግዚአብሔር አምላክ ያሳምረው እና በትዳር ላይ ደግሞ ተራርቃችሁ ስትኖሩ በጣም ብዙ የምትፈተኑባቸው ነገሮች አሉ። በጣም ብዙ ክፍተቶች ይፈጠር። እናንተ ገና አሁን 3 ሳምንታችሁ ነው ከተለያያችሁ። እኔ እንግዲህ ከዓመት በላይ አስቆጥሬ ያለው ከራሴን ተሞክሮ ሳካፍላችሁ ማለት ነው። በጣም ብዙ ክፍተቶች ይፈጠራሉ በመሀላችሁ። በፊት ምን እንደምትበሉና እንደምትጠጡ እንኳን የምትነጋገሩ ሰዎች ግን አሁን ላይ ምናልባት ጊዜ እየጨመረ ሲሄድ ምን አይነት ደረጃ ላይ እንኳን እንዳላችሁ የማትተዋወቁበት ሁኔታ ይመጣል። እና እባካችሁን እባክሽን ሰሚራ፣ እኔ በምን አይነት መንገድ እንደማስረዳሽ አላውቅም፣ ግን በቃ ነይ ሀገርሽ ላይ ነይ ነይ እናትሽ ቤት ውለጂ፣ ሀገርሽ ላይ ውለጂ፣ በእናትሽ እጅ ታረሺ። በቃ ምንድን ነው የምትፈልጊው ከዚህ ውጭ? እኛ ከንቶችን፣ እኛ ሰዎች ከንቶች ነን። ሰሙ የእውነት ነው የምልሽ። ስለዚህ አስቢበት እና እዛ ያለውን ነገር ሁሉ ነገር እርግፍ አድርገሽ ትተሽ እዚህ ከልጆችሽ አባት ጋር ከልጆችሽ ጋር ከቤተሰቦች ጋር ቆሎ በልተሽ ኑሪ። ሌላው ነገር ቀርቶ ዳውድ እንደውም ጠንካራ ልጅ ነው፣ ጎበዝ ነው። ይኸው መጥቶ እየሰራ ነው። አንቺ ጠንካራ ባል ነው ያለሽ፣ ጎበዝ ባል ነው ያለሽ፣ እድለኛ ነሽ። ብዙ ጊዜ እኮ በአሁን ሰዓት የተለመደው ሰርተሽ ብር ላኪ የሚል ወንድ እንጂ ሰርተሽ ብር ላኪ የሚል ወንድ እንጂ አንቺ ነይ የሚል ወንድ የለም። አውቃለሁ ውስን ሰዎች ልትኖሩ ትችላላችሁ። እና ሰሙ እባክሽን እንደ አንድ እህት ስመክርሽ እኔ ከራሴም ተሞክሮ ነው። እና እባክሽን ሰሙ አታልቅሽ፣ የሰው ሀገር ላይ አትዘኚ። እንዴ አንቺ እኮ ሀገርሽ ላይ ገብቶ ባልሽ እኮ ነይ ነው እያለሽ ያለው። እንዴ እድለኛ ነሽ እኮ። እንጃ እኔ አንቺን ባረገኝ ብዬ ነው የተመኘሁት። እውነት ማለት እኔም እዛ ዳውድ ቦታ ላይ ሆኜ ራሴም እየኖርኩት ስለሆነ ነው ይሄንን እምልሽ ማለት ነው። እንደ ሴት ልጅም የሆነ የሚሰማኝ ስሜት በደንብ ትረጅኛለሽ ብዬም ስላሰብኩ ነው የማስረዳሽ። እና ያንቺ ያለሽበት ሁኔታ የእውነት ለመናገር ከባድ ነው፣ በጣም ከባድ ነው። ማለት የሚከብድ ነው። በእጅሽ ልጅ ይዘሽ በሆድሽ ልጅ ይዘሽ ስራ እየሰራሽ እዛ ጋር ስትወልጂ ብዙ ችግሮች ሊያጋጥሙሽ ይችላሉ። እንዲያጋጥምሽ ምኞቴ አይደለም ፍላጎቴም አይደለም፣ ግን ሊያጋጥሙሽ ይችላሉ። ብዙ ፈተናዎች ልትፈተኝ ትችያለሽ ከዚህም በኋላ። እና ለምን ብለሽ እንዴ የምትመጪበትን መንገድ እግዚአብሔር አምላክ ያስተካክልሽ። የምትመጪበትን መንገድ አስተካክለሽ ነገ ዛሬ ሳትይ ተነስተሽ ብትመጪ ነው የምመክርሽ እኔ እንደ እህት ማለት ነው። ያው ቪዲዮን ጨርሳችሁ ስሜታችሁን እንድትገልጹልኝ፣ እንድትነግሩኝ፣ ሀሳባችሁን እንድትነግሩኝ የምፈልጋለሁም ስላልሽ ነው። የዛ ላይ የሆነ ስሜት ስለተሰማኝም ነው ይሄንን ቪዲዮ የምሰራውና ወደ ቤተሰቦቼ እንግዲህ ለሰሚራና ለዳውድ ነው ይሄ መልእክት። እና ባልና ሚስት ተለያይቶ ሲኖር ብዙ ክፍተቶች አሉና ጥሩ አይደለም። ከዛም አልፎ ተርፎ ደግሞ የአንቺ ሰሙ በጣም ከበድ ያለ ነውና የኔ እናት እባክሽን ሀገርሽ ላይ ነይና ከባልሽ ጋር፣ ከልጆችሽ ጋር፣ ከቤተሰቦች ጋር ኑሪ። ይሄንን ነው ልልሽ የምችለው። እድሜ ህይወት አጭር ነች። ይህን ያህል እንትን የሚልሽ ነገር አይኑር። በቃ እውነት ሳውዲ አረቢያ ላይ ብዙ ጊዜ ወንዶች ናቸው የማይለቃቸው የሚባለው ነውም ደግሞ በሆነ አጋጣሚ የሆነ ነገር ተፈጥሮባቸው ተነስተው ከመጡ ምናምን ምናምን እንጂ ብዙ ጊዜ እግዚአብሔርን ወንዶች ናቸው ሳውዲ አረቢያን አይለቃቸው የሚባለው የማየውም ነው። ግን አሁን ደግሞ ያንቺ ደግሞ የእውነት እኔ በጣም የተገረምኩት እና እባክሽን ሰሙ ነገ ዛሬ ሳትይ ተነስተሽ ብትመጪ መልካም ነው ላለው። እኔ በባልና ሚስት መሀል መግባት ፈልጌም እናንተ እንድትጋጩ ምናምን አይደለም። Just ግን ከራሴም ከህይወት ተሞክሮ እንዳካፍላችሁም ስለፈለግኩኝ፣ የሆነ ብቻ መናገር ስለፈለግኩኝ ነው። ስሜቴ መግለጽ ስለፈለግኩኝ ነው። ምክሬ ከጠቀመሽ እንድትቀበይ ነው ስሜቴን የተናገርኩት። እና ውድ ቤተሰቦቼ እንግዲህ መልካም ጊዜ፣ ደህና እምሹ።